መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። የወንጌል ብስራት ቤተ ክርስቲያን ነገ ከሚባለው ከሐምሌ 1 ቀን ጀምሮ እስከሚመጣው ከፊታችን እስካለው እስከ ጳጉሜ 5 ድረስ የጾም ጸሎት ፕሮግራምን ታውጃለች። እንዲህ በሚል መሪ ቃል ነው የምንጀምረው። የኢትዮጵያ ሰቆቃ ይብቃ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ቤተ ክርስቲያናችን የወንጌል ብስራት ቤተ ክርስቲያን እግዚአብሔር በረዳትና በሰጣት ጸጋ ሁሉ የእግዚአብሔርን ሐሳብና የእግዚአብሔርን ፈቃድ እያገለገለች አለች። በተለያየ ጊዜያት እግዚአብሔር አምላክ እንዳሳሰባት ደግሞ የጾም ጸሎት ፕሮግራሞችን ታውጃለች። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ስለዚህ በዚህ መንፈስ ዛሬ የወንጌል ብስራት ቤተ ክርስቲያን ነገ ከሚባለው ከሐምሌ 1 ቀን ጀምሮ እስከሚመጣው ከፊታችን እስካለው እስከ ጳጉሜ 5 ድረስ የጾም ጸሎት ፕሮግራምን ታውጃለች። ይህ ጸሎት ፕሮግራም የሚካሄደው እነዚህ በሚቀጥሉ 2 ወር ከ5 ቀናቶች ወይም ደግሞ በቁጥር 65 ቀናቶች በሙሉ የግድ በቤተ ክርስቲያን ቅጥር ግቢ ውስጥና አዳራሽ ተገኝታችሁ ትጾማላችሁ፣ ትጸልያላችሁ የሚል ሳይሆን ሁላችሁም የቤተ ክርስቲያናችን አባላቶች፣ አገልጋዮች፣ አጋሮች በአንድም በሌላ በቅርብም በሩቅም ሆናችሁ ከጎናችን የቆማችሁ በአጠቃላይ በያላችሁበት ስፍራ፣ በቤታችሁ፣ በስራ ስፍራችሁ፣ በአገልግሎት ቦታችሁ ሁሉ ላይ በታማኝነት እንድትጾሙና እንድትጸልዩ ስለ ምድራችሁ፣ ስለ ሀገራችሁ፣ ስለ ኢትዮጵያ፣ ስለ ሕዝባችሁ፣ ስለ ቅዱሳን፣ ስለ ትውልድ፣ ስለ ዓለም ሁሉ እንድትማልዱ እግዚአብሔር የሰጣችሁን ይህንን እድል እንድትጠቀሙ እንደ እግዚአብሔር ባሪያ እንደ መልእክተኛ መልእክቴን አስተላልፋለሁ። ክብር ለኢየሱስ ይሁን። የዚህ የ65 ቀን ወይም የ2 ወር ከ5 ቀን የጾምና የጸሎት ፕሮግራማችንን እንዲህ በሚል መሪ ቃል ነው የምንጀምረው። የኢትዮጵያ ሰቆቃ ይብቃ። ስለዚህ ከነገ ከሐምሌ 1 ጀምሮ ብንኖርና ጌታ ቢፈቅድ እስከ ጳጉሜ 5 ድረስ ይህ የጾም ጸሎት ፕሮግራም ይቀጥላል። ይህ የጾም ጸሎት ፕሮግራም በክርስቶስ ኢየሱስ አምኖ ይሄዳል፣ እግዚአብሔር በዚህ መንገድ ይጎበኘኛል የሚል ማንም ሰው በዚህ ስፍራ ላይ መጥቶ ሊጸልይበት ቀን ሙሉ ክፍት ነው። እግዚአብሔር መልካም ነገር ያሳየናል። ሌላው ወደዚህ ጉባኤ እንደዚህ ለመምጣትና ይህንን የጾም ጸሎት ፕሮግራም ከኛ ጋር አብሮ ለመካፈል የማትችሉ በተለያየ ዓለማት ላይ ያላችሁ ቅዱሳን የእግዚአብሔር ቤተሰቦች፣ በአንድም በሌላም በእኔ አገልግሎት የተባረካችሁ፣ የምታውቁኝ የማታውቁኝ ሁሉ ዛሬ ይህንን ጥሪ ወደ እናንተ ማድረስ እፈልጋለሁ። ክብር ለኢየሱስ ይሁን። በዚህ የወንጌል ብስራት ቤተክርስቲያን ከነገ ማለዳ ከሐምሌ 1 እስከ ፊታችን ጳጉሜ 5 ድረስ በሚኖር የ65 ቀን የጾምና የጸሎት ፕሮግራም ላይ በያላችሁበት ዓለም፣ ኢትዮጵያ ውስጥ፣ ከኢትዮጵያ ውጪ፣ በአፍሪካ፣ በአውሮፓ፣ በአሜሪካ፣ በኤዥያ፣ በአረብ ኤምሬት፣ በኤርትራ ያላችሁ ኢትዮጵያውያንና ኤርትራውያን የሆናችሁ ወይንም ደግሞ ይህን ቋንቋ ሁሉ የምትሰሙ ቅዱሳኖች በክርስቶስ ኢየሱስ ስም እኔ ይህንን ግብዣ አቀርብላችኋለሁ። ይህ ግብዣ ከሰባ ፍሪዳ ይበልጣል። ስለዚህ በእግዚአብሔር ፊት አብራችሁን እንድትሆኑ አደራ ማለት እፈልጋለሁ። በስራ ቦታችሁ ላይ፣ በቢሮአችሁ ላይ፣ በቢዝነሳችሁ ላይ፣ በአገልግሎታችሁ ላይ፣ በጉዟችሁ ሁሉ ላይ ሆናችሁ በጾምና በጸሎት የእግዚአብሔር መንፈስ እንደመራችሁ በረዳችሁ መጠንና በሰጣችሁ አቅም ሁሉ እንድትጾሙ፣ እንድትጸልዩ፣ ኢትዮጵያ ምድራችንና ሕዝቦቿን በእግዚአብሔር ፊት ይዛችሁ እንድትቀርቡ አደራ ማለት እፈልጋለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ፣ ጩኸታችሁን እግዚአብሔር ይስማ። ሻሎም።